10 2016 ዓ.ም። ጤና ይስጥልኝ። በድጋሚ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን ላስቀድም። በኦሮሚያ ክልል የተለያዩ አካባቢዎች የነበረው የሰላምና የጸጥታ ችግር ከጊዜ ወደ ጊዜ የተሻሻለ መምጣቱን የክልሉ ምክትል ርዕሰ መስተዳድር አወሉ አብዲ ገለጹ። ይህን ተከትሎም በክልሉ የልማት እንቅስቃሴዎች መጠናከራቸው ተገልጸዋል። ለመጪው የ2017 የትምህርት ዘመን 41 ትምህርት ቤቶች የትምህርት ፖሊሲውን ባለመጠበቅና ደረጃቸውን ባለማሟላታቸው ፈቃዳቸው መሰረዙን የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። በምዕራብ ጎጃም ዞን የተገኘውን ሰላም ለማስቀጠል አመራሩና የጸጥታ መዋቅሩ ከማህበረሰቡ ጋር በጥምረት ሊሰራ እንደሚገባ ተገለጸ። ቻይና ከአውስትራሊያ ጋር ያላትን ግንኙነት ለማሻሻል እየሰራች መሆኑን አስታወቀች። የሚሉት ዋና ዋናዎቹ ናቸው። አብራችን ቆዩ። ቀዳሚ ወዳረግነው ጉዳይ እናመራለን። በቅድሚያ ባልደረባችን አሸናፊ እንዳለ መረጃ ሊሰጠን በቀጥታ መስመራችን ላይ ቤኒሻንጉል ጉሙዝ ነው የሚገኘው። እንዴት አመሸ አሸናፊ? አንተ የተገኘህበትን አንድ ጉዳይ በአጭር ላስቀድምና ወደ አንተ መለሳለሁ። አየር ላይ ይጠብቀኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቤኒሻንጉል ጉሙዝ ክልል እየተከናወኑ የሚገኙ የልማት ትሩፋት ስራዎችን ጎበኙ። ምክትል ጠቅላይ ሚኒስትሩ ለይፋዊ የስራ ጉብኝት ቤኒሻንጉል ጉሙዝ ክልል ነው የሚገኙት። በቆይታቸው ክልሉ እያከናወነ የሚገኘውን የሌማት ትሩፋት እንቅስቃሴ የተመለከቱ ሲሆን እንደ ሀገር የተያዘውን የቤተሰብ ብልጽግናን የመፍጠር ጉዞ በማገዝ ረገድም ክልሉ እያከናወነ ያለውን አበርክቶም አድንቀዋል። በጉብኝቱ ላይ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝን ጨምሮ የፌዴራል ከፍተኛ የስራ ኃላፊዎችም ተካፍለዋል። አሁን ቀደም ሲል ወደ አስተዋወቅኩት ወደ ባልደረባችን አሸናፊ እንዳለ ነው የምናመራው። እዛው ቤኒሻንጉል ነው የሚገኘው። አሸናፊ እንዴት አምሽታል? እንግዲህ ጉብኝቱ ላይ አንተ ተካፍለሃልና ምክትል ጠቅላይ ሚኒስትሩ በክልሉ እየተከናወኑ ባለው የልማት ትሩፋት እንቅስቃሴ ዙሪያ ምልከታቸው ምን ይመስል ነበረ? ምን አስተያየት ሰጡ?
አመሰግናለሁ አንተነህ። እንግዲህ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቤንሻንጉል ጉሙዝ ክልል እየተከናወነ ያለውን የሌማት ትሩፋት ስራ ከተመለከቱ በኋላ የሰጡት አስተያየት ምንድን ነው? ቀደም ሲል በዜናው በጥቂቱ ለማንሳት እንደሞከር ነው መንግስት በተለይ የቤተሰብ ብልጽግናን ለመፍጠር እየሰራ ነው። ይህ የቤተሰብ ብልጽግና ደግሞ ሀገራዊ ብልጽግና እንዲረጋገጥ ያደርጋል። የሀገር ብልጽግና ሲታሰብ ቀድሞ ሊሰራ የሚገባው የቤተሰብ ብልጽግና ነው። ለዚህ ደግሞ ይህንን ለመስራት ደግሞ ኢትዮጵያ በተፈጥሮ ሀብት የታደለች ነች። ይህንን ደግሞ ማሳያ ሆኖ የሚቀርበው ባለፉት ዓመታት በሌማት ትሩፋት ስራዎች የተገኘው ውጤት ነው። ይህ የሌማት ትሩፋት ስራ እንግዲህ በተለያዩ ክልሎች ላይ እየተገበረ ነው የሚገኘው። በዚህም በርካታ የሆኑ ውጤቶች እየተገኘ ነው። ለዚህ ደግሞ በተለይ በዛሬው ዕለት በቤንሻንጉል ጉሙዝ ክልል በተመለከቱት ነገር መደሰታቸውን የተናገሩት ምክትል ጠቅላይ ሚኒስትሩ በተለይም ክልሉ በአንድ በኩል ሰላምን በማስጠበቅ በሌላ በኩል ደግሞ በእንደዚህ አይነት የልማት ስራዎች ላይ ውጤታማነቱን በማሳየት ረገድ ያደረገው ስራ የሚደነቅ ስለመሆኑ አንስተዋል። እንግዲህ እንደምናውቀው በተለይ ቤንሻንጉል ጉሙዝ ውስጥ በተለያዩ ጊዜያት በርካታ በተለይ በችግር እና በሰላም እጦት የሚነሳ ክልል ነበር። ይህንን ደግሞ ለመቅረፍ ክልሉ በተለይ ሰላማዊ አማራጭን በመከተል ለበርካታ ታጣቂዎች ጥሪ በማቅረብ ጭምር ወደ ሰላም ለሰላም ያለውን ፍላጎት ሲያሳይ ቆይቷል። ይህ ሰላም ደግሞ እየተረጋገጠ መጥቷል። ለዚህ ደግሞ ማሳያው አሁን ላይ እያሳየ ያለው በሌማት ትሩፋትም ሆነ በሌሎች መስኮች ላይ እያሳየ ያለው ውጤት ነው። ይህ ደግሞ በተለይ በዛሬው ዕለት የተጎበኘው በማሳያነት የተመለከቷቸው ቦታዎች እንዳስደሰቷቸው ምክትል ጠቅላይ ሚኒስትሩ ተናግረዋል። ከዚህ ጋር ተያይዞ ያላቸውን ሀሳብ እስኪ እናዳምጥና እንመለስ።
ይሄ በጣም ትልቅ ስራ ነው። ምክንያቱም ትልቁ ነገር ምንድነው? የህብረተሰቡን ኑሮ ከማረጋጋትም በላይ አንደኛ ስራ ፈጣሪ የመሆን ትልቅ ህልም ያላቸው ወጣቶችን የሚያነሳሳ ነው። ሁለተኛ አጠቃላይ ማህበረሰቡን ደግሞ በሌማት ትሩፋት ስራዎች ላይ፣ በቤተሰብ ብልጽግና ላይ እና የጀመርነውን ይሄ የልመና የተረጅነት አስተሳሰብ ለመስበር የሚያስችል ስራ እየሰሩ እንደሆነ ነው ያየንና ይሄ በጣም ትልቅ ስራ ነው፣ መበረታታት ያለበት ስራ ነው። ይህንን ካስፋፋ የቤንሻንጉል ጉሙዝ ክልል ነገ ከነገ ወዲያ ክልሉ ውስጥ በጣም ስራ ፈጣሪ እና ሀብት የሚያመነጩ ፕሮጀክቶች እና ወጣቶች ባለሀብቶች እንደሚፈጠሩ ነው ያየንና በጣም ትልቅ ስራ ነው ያየን የሚል ምልከታ ነው ያለኝ።
ምክትል ጠቅላይ ሚኒስትሩ እንግዲህ የሰጡትን አስተያየት ተመልክተናል። ከዚህ ደግሞ በተለይ ከጉብኝቱ በኋላ የክልሉ ርዕሰ መስተዳድር አሻድሊ እሳቸውም በተለይ ቀደም ብዬ ያነሳሁትን ሰላምን በማስጠበቅ ረገድ ክልሉ ያደረገውን ቁርጠኝነት፣ በተለይ የሰላም አማራጮችን በመከተል ረገድ የነበረው ቁርጠኝነትና የክልሉን እምቅ አቅም በመጠቀም ደግሞ ወደ ልማት መምጣት ይቻላል፣ የህብረተሰቡን ጥያቄዎች እየመለሱ የህብረተሰቡን ራስን በመቻልና ያለውን ሀብት በመጠቀም መስራት እንደሚቻል በሌማት ትሩፋት የተገኙ ውጤቶች ማሳያ መሆናቸውን አንስተዋል። ከዚህ ጋር ተያይዞ እሳቸው ደግሞ የሰጡትን አስተያየት እስኪ እንከታተለው።
በክልሉ ላይ በርካታ ስራዎች እየተሰራ ነው ያለው። ለምሳሌ ያህል የወተት መንደሮች የማቋቋም፣ የዶሮ የእንቁላል መንደር፣ የስጋ መንደር እና የአሳና የሌሎችም እንትኖች መንደሮች በበርካታ የክልሉ አካባቢዎች እየተቋቋመ ወደ ስራ የገባንበት ሁኔታ ነው ያለው። ይሄ በዚህ ላይ በዋጋ ንረት መከላከል ላይ ህዝቡ አቅርቦት በአጭር ጊዜ ውስጥ ለማግኘት በአካባቢው ለማግኘት ከፍተኛ ስራ እየተሰራ ነው ያለው። ከዚህ አኳያ አሁን ዛሬ ከክቡር ምክትል ጠቅላይ ሚኒስትራችን እየጎበኘን ያለነው አንዱ የልማት ትሩፋት ማዕከል ተደርጎ የሚወሰድ ነው።
ይህ እንግዲህ በማሳያነት ቀረበ እንጂ ክልሉ የተለያዩ ስራዎችን እየሰራ ነው። አሁን ላይ በዋነኛነት የሌማት ትሩፋትን ተመለከትን እንጂ የተለያዩ ጅምር ስራዎችም እንዲሁ ውጤት እየታየባቸው ስለመሆኑ ተነስቷል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አጠቃላይ በተለይ በማጠቃለያ ያቀረቡት ሀሳብ ምንድን ነው? የሌማት ትሩፋት ምንም እንኳን መነሻው የቤተሰብ ብልጽግናን መፍጠር ቢሆንም ከቤተሰብ ብልጽግና ባለፈ ደግሞ ለበርካቶች የስራ እድል መፍጠር የተቻለበት ንቅናቄ ነው። በርካቶች የቤንሻንጉልን እንኳን የዛሬውን ብንመለከት ለበርካታ ሰዎች የስራ እድል የተፈጠረ ነው። ከዚህ ቀደም ስራ ያልነበራቸው ሰዎች የስራ እድል ተፈጥሮላቸው ስራ ማግኘት ችለዋል። አጠቃላይ እንደ ሀገርም እንግዲህ ይህ ንቅናቄ በርካቶች ስራ እንዲያገኙ እንዲሁም ደግሞ ራሳቸውን በምግብ እንዲችሉ ጭምር የፈጠረ እድል ስለመሆኑ ነው ያነሱት። ጠቅለል ያለው በተለይ ጉብኝቱንና ምልከታውን ተከትሎ ያለኝ መረጃ ይህንን ይመስላል። አንተ ነው
አሸናፊ እንዳለ ከቤንሻንጉል ጉሙዝ ክልል ላደረስከን መረጃ በጣም አመሰግናለሁ። ሰላም እደር። በኢትዮጵያ እየተከናወኑ ለሚገኙ የሰላምና የልማት ስራዎች ድጋፍ እንደሚያደርግ የተባበሩት መንግስታት ድርጅት አስታወቀ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የወቅቱን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንት አምባሳደር ዴኒስ ፍራንሲስን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም አምባሳደር ታዬ በኢትዮጵያ ወቅታዊ ጉዳዮች ዙሪያ ማብራሪያ መስጠታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ተናግረዋል።
ክቡር አምባሳደር ታዬ አጽቀሥላሴ ለአምባሳደር ዴኒስ ፍራንሲስ አገራችን በወቅቱ እያከናወነች ባሉ የፖለቲካና የልማት እንቅስቃሴዎች ላይ ገለጻ አድርገውላቸዋል። ከዚሁ ጋር ተያይዞ የሁለቱ ኃላፊዎች ውይይት በአፍሪካ ቀንድ በተለይም በሱዳን፣ ሶማሊያ፣ ደቡብ ሱዳን ጋር የተያያዙ ወቅታዊ የሰላምና ጸጥታ ሁኔታዎች ላይ እንደዚሁ የሀሳብ ምክክር አድርገዋል።
የወቅቱ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንት አምባሳደር ዴኒስ ፍራንሲስ ኢትዮጵያ የጸጥታ ችግሮችን በውይይት ብቻ እንዲፈቱ የምታደርገውን ጥረት እንደሚያደንቁ መናገራቸውን ቃል አቀባዩ ገልጸዋል።
አምባሳደር ዴኒስ ፍራንሲስ በዚህ በክልላችን በሚኖራቸው ቆይታ በአፍሪካ ቀንድ ያለውን አጠቃላይ የጸጥታ፣ የፖለቲካ ሁኔታዎች ግንዛቤ ለመውሰድ ጉብኝት ያደርጋሉ። ከዚሁ ጋር ተያይዞ ኢትዮጵያ በአካባቢው ለሰላም እና መረጋጋት መስፈን የምታደርገውን ጥረት አድንቀዋል። ከዛ ባለፈ ደግሞ በተለይ በአገራችን ውስጥ ተከስተው የነበሩ ግጭቶችን በሰላማዊ መንገድ ብቻ በመፍታት መንግስት ላሳየው ቁርጠኝነት አድናቆታቸውን በመግለጽ ከዚህ አኳያ የተባበሩት መንግስታት ድርጅት ለዚህ ተረጋግጦ መቀጠል ድጋፍ እንደሚያደርግ ቃል ገብተዋል።
በኦሮሚያ ክልል ግንባታቸው የተጠናቀቁ 20,664 ፕሮጀክቶች ተመርቀው አገልግሎት እንደሚጀምሩ የኦሮሚያ ክልል መንግስት አስታወቀ። ግንባታቸው የተጠናቀቁ ፕሮጀክቶችን ህዝቡ ሊጠብቅና ሊንከባከብ እንደሚገባም የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ ተናግረዋል። ሀምራዊት ብርሃኑ ተጨማሪ አላት።
በኦሮሚያ ክልል ከ31 ሺህ በላይ ነባርና አዳዲስ ፕሮጀክቶች በ110.9 ቢሊዮን ብር እየተሰሩ ነው። ከነዚህ መካከል በዘንድሮ ዓመት አብዛኞቹ ፕሮጀክቶች እንደሚመረቁ የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ በሰጡት ጋዜጣዊ መግለጫ አስታውቀዋል።
Pirojektoonni 31,000
31,167 ፕሮጀክቶች በ110.9 ቢሊዮን ብር ወጪ እየተገነቡ ናቸው። ከእነዚህ ውስጥ 20,664 ፕሮጀክቶች ዘንድሮ ይመረቃሉ። 7444 ፕሮጀክቶች በመንግስት፣ 13,028 ፕሮጀክቶች በህብረተሰብ ተሳትፎና 192ቱ ፕሮጀክቶች ደግሞ በአጋር አካላት የተገነቡ ናቸው። በአጠቃላይ ዘንድሮ የሚመረቁት ፕሮጀክቶች 79.4 ቢሊዮን ብር ወጪ ሆኖባቸዋል።
የተገነቡት ፕሮጀክቶች የሕዝቡን ጥያቄ ለመመለስ የሚያስችሉ የመሰረተ ልማት ፕሮጀክቶች መሆናቸውን የገለጹት ምክትል ርዕሰ መስተዳደሩ ፕሮጀክቶቹ 35 ሚሊዮን ዜጎችን ተጠቃሚ እንደሚያደርጉም ተናግረዋል።
Pirojektoonni kunneen yeroo isaaniitti yoo ilaalle
እነዚህን ፕሮጀክቶች በጥራት፣ በፍጥነትና በብዛት በመገንባት የህዝባችንን ችግሮች ለመፍታት እየሰራን ነው። ፕሮጀክቶቹ ሲገነቡ በጸጥታ ችግር፣ በበጀት እጥረትና በግንባታ ቁሳቁሶች ዋጋ መናር ተግዳሮቶችን በመቋቋም ነው። ክልሉ ባለው ጠንካራ አመራርና ቁርጠኝነት ውጤት ሊመጣ ችሏል።
ምክትል ርዕሰ መስተዳደሩ አክለውም ግንባታቸው የተጠናቀቁት ፕሮጀክቶች በሁለት ምዕራፍ ይመረቃሉ ብለዋል።
Pirojektii kanneen sagantaa eebbaa
የተጠናቀቁትን ፕሮጀክቶች በሁለት ምዕራፍ ለማስመረቅ እቅድ ተይዟል። የመጀመሪያው የምረቃ ምዕራፍ ከሰኔ 15 ጀምሮ የሚከናወን ሲሆን ሁለተኛው ምዕራፍ ከሐምሌ አጋማሽ ጀምሮ አስመርቀን ለአገልግሎት ክፍት እናደርጋለን። የፕሮጀክቶቹ ባለቤት ህዝቡ ነውና አስፈላጊውን ጥበቃና እንክብካቤ ሊያደርግ ይገባል።
ዘንድሮ የሚመረቁት 20,664 ፕሮጀክቶች የተገነቡት በመንግስት፣ በህብረተሰብ ተሳትፎና በአጋር አካላት መሆኑንም የኦሮሚያ ክልል መንግስት ገልጿል።
የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ፣ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል አለው አብሽር መርሃባ መባባሉ ሙሃባው ትዝ ይላል። እርሶም የበረካውን መንገድ ይዘው በኢድ አልአድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ አገር የሚላክሎትን አሊያም በእጅ ያሎትን የውጭ አገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ አገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሀባና ደስታ የደመቀ ኢድ ይሁንሎ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በምዕራብ ጎጃም ዞን የተገኘውን ሰላም ለማስቀጠል አመራሩና ጸጥታ መዋቅሩ ከማህበረሰቡ ጋር በጥምረት ሊሰራ እንደሚገባ ተገለጸ። የተገኘውን ሰላም ለማስቀጠል ያለመ ምክክር ከባለድርሻና አጋር አካላት ጋር በፍኖተ ሰላም ከተማ ተካሂዷል። ራይል ፍሬው ተጨማሪ አላት።
በአማራ ክልል ምዕራብ ጎጃም ዞን ያጋጠመውን የጸጥታ ችግር ተከትሎ የተሰሩ የሕግ ማስከበርና የሰላም ተግባራትን በሚገመግመው መድረክ የሀገር መከላከያ ሰራዊት ከፍተኛ አመራሮች፣ የክልሉ የጸጥታ መዋቅር አመራሮችና አባላት እንዲሁም የክልሉ ከፍተኛ የስራ ኃላፊዎችን ጨምሮ የምዕራብ ጎጃም ዞንና የፍኖተ ሰላም ከተማ አመራሮችና የከተማዋ ነዋሪዎች የተገኙበት ነው። በመድረኩ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜያለም አንተነህ የጸጥታ መዋቅሩ ባደረገው የተቀናጀ የሕግ ማስከበር ስራ አንጻራዊ ሰላም በመታየቱ የልማት ስራዎች እየተከናወኑ መሆኑን አንስተዋል። ማህበረሰቡ አሁን እየታየ ያለውን አንጻራዊ ሰላም ለማስቀጠልም መረባረብ ይኖርበታል ብለዋል።
በጣም ብዙ ቦታዎች ላይ የመጣው ውጤት በጣም የሚያበረታታ ነው። እንዲሁም ደግሞ የልማት ስራዎቻችን በተመለከተ የሀገር መከላከያ ሰራዊታችንና የጸጥታ ኃይላችን እየሞተም ቢሆን የደጋ ዳሞት የሰከላና የቋሪትን አርሶ አደር ማዳበሪያ እንዲያገኝ ማድረግ፣ ይሄ እነዚህ ጥሩ ጥሩ ድሎች እንደተጠበቁ ሆነው አሁንም ቢሆን በትኩረት መስራት ያለብን የህልውና ጉዳይ አድርገን መሄድ ያለብን ጉዳዮች ደግሞ አሉ። ከዞን እስከ ቀበሌ ድረስ ያለው የመንግስት መዋቅር በአግባቡ ስራ እንዲሰራ ማድረግን ይጨምራል ማለት ነው።
በዞኑ የተገኘውን ሰላም ለማጽናት ከህግ ማስከበር ስራው ጎን ለጎን ህብረተሰቡን ያሳተፉ የሰላም መድረኮች አስፈላጊነትን የገለጹት ደግሞ የምዕራብ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር በሪሁን አየነው ናቸው።
በፊት ከነበረው ብዥታ አይደለም ማህበረሰቡ የኛ የጸጥታ መዋቅርም ከዚህ ብዥታ ያልተላቀቀ ስለሆነ በጊዜ ሂደት እነዚህን አጫጭር እንደ ዛሬ አይነት መድረኮችን እየፈጠር የግንዛቤ ፈጠራዎች በተለይ የሃይማኖት አባቶች፣ የሀገር ሽማግሎች፣ ሴቶችና ወጣቶችን በማስተማር አሁን ላይ ባለው ነባራዊ ሁኔታ ሰላም ለማንኛውም ሌላው ነገር ቀሪ ነው። ሰላም ግን ከምንም በላይ ለማንኛውም ዜጋ አስፈላጊ መሆኑን ህብረተሰቡ ከጊዜ ወደ ጊዜ እየተረዳ ያለበት ሁኔታ አለ።
ከምዕራብ ጎጃም ዞን የተለያዩ ወረዳዎች በመድረኩ የተገኙ የጸጥታ መዋቅሩ አመራሮችና አባላት በአካባቢያቸው የተገኘውን ሰላም ለማጽናት እየተሰሩ ያሉ ተግባራትን ያነሳሉ።
እንደ ፍኖተ ሰላም ከተማ አስተዳደር የዞኑ መቀመጫ እንደመሆኗ መጠን በፊት የነበረው የጠላት base ከፍተኛ ነው by the way። ስለዚህ ይህን ከፍተኛ የሆነ የጠላት base አሁን ሙሉ ለሙሉ ተበጥሷል ማለት ይቻላል። ይህን የምንልበት ምክንያት ከተማውን በዚህ መጣ ጠላት በዚህ መጣ በዚህ መጣ እያለ የሚያወራን አንደኛ የሎጂስቲኩን፣ ሁለተኛ የመረጃውን፣ ሶስተኛ የእሱን እስትንፋስ የሆኑትን በርካቶችን ይዘን ለህግ አቅርበናል።
ማህበረሰቡን የተለያዩ ከነበረበት ከሰቆቃ ኑሮ ለማላቀቅ የተሻለ ስራ አሁን ላይ እየተሰራ ነው። ይህንን ደግሞ ማድረግ የሚቻለው ማህበረሰቡ ከጸጥታ መዋቅሩ ጎን አብሮ ተሰልፎ የተለያዩ ስራዎችን ሲሰራና የመረጃ ባለቤት ሆኖ ለጸጥታ መዋቅር የተለያዩ መረጃዎችን እየሰጠ ከኛ ጋር እኩል አብሮን ሲሰለፍ የምንፈልገውን ሰላም ማምጣት እንችላለን።
በመድረኩ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችና ሴቶችን ያሳተፉ የሰላም ውይይቶችን በማጠናከር ሰላምን የማጽናት አቅጣጫዎችም ተመላክተዋል።
የ2016 ዓ.ም ሀገር አቀፍ የክረምት ወራት በጎ ፈቃድ አገልግሎት ከ34 ሚሊዮን በላይ በጎ ፈቃደኛ ዜጎች እንደሚሳተፉበት ተገለጸ። የንቅናቄ መርሃ ግብሩን የሰላም ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴርና የትምህርት ሚኒስቴር እና ሌሎች አደረጃጀቶች በጋራ በመሆን ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ያስጀመሩትን የዘንድሮ የበጎ ፈቃድ መርሃ ግብር የተደራጀ መልኩ ምላሽ ለመስጠት የተዘረጋ ነው። ሚኒስቴር መስሪያ ቤቶቹ በጋራ በመሆን በሰጡት ጋዜጣዊ መግለጫ በጎ ፈቃድ አገልግሎቱ ከሁሉም የህብረተሰብ ክፍል የተውጣጡ ከ34 ሚሊዮን በላይ በጎ ፈቃደኛ ዜጎች ይሳተፉበታል። ለ3 ወር በሚቆየው በጎ ፈቃድ መርሃ ግብር በ14 የስምሪት መስኮች የሚተገበር ነው ተብለዋል።
34,274,179 በጎ ፈቃደኛ ዜጎች ይሳተፉበታል ተብሎ ነው የሚታሰበው። በዚህም ወደ 26 ሚሊዮን የሚሆን ገንዘብ የሚገመት የበጎ ፈቃድ አገልግሎት በመስጠት ማህበራዊ ትስስርንና ህብረ ብሔራዊ አንድነትን ለማጠናከር ግብ ተጥሏል ማለት ነው። እንግዲህ እነዚህ 14 የስምሪት መስኮች ሁሌም እንደምንላቸው ለአብነት በዋናነት የአረንጓዴ አሻራ መርሃ ግብር፣ አብሮነትና ሀገር ግንባታን ማጠናከር፣ ድጋፍ የሚሹ የህብረተሰብ ወገኖችን ደግሞ በቤት ግንባታ ማዕድ በማጋራት የተለያየ ስራዎችን ማከናወን፣ የትምህርትና ስልጠና አገልግሎቶችን፣ የጤናና ሌሎችንም 14 መርሃ ግብሮችን ታሳቢ ያደረጉ ዜጎች በስፋት እንዲሳተፉበት ያለመ እቅድ ነው።
በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል የሚተገበረው የዘንድሮ የክረምት በጎ ፈቃድ በመርሃ ግብር የአብሮነትን እሴት ለመገንባት ዓላማ ያደረገ ነው ተብሏል። እንደ ሪፖርተራችን ዘአማኑኤል መንግስቱ ዘገባ ይህን ለማስቻል በትምህርቱ የበጎ ፈቃድ አገልግሎትም 20 ሺህ ድንበር ተሻጋሪ በጎ ፈቃደኛ ዩኒቨርሲቲ ተማሪዎች እንደሚሳተፉበትም የሰላም ሚኒስቴር ሚኒስትር ዴኤታ ዶክተር ሀይረዲን ተዘራ ተናግረዋል።
የአዛውንቶቹን ቤት ከመስራት በተጨማሪ እድሜ ጠገብ የሆነችውን የኢትዮጵያን ቤት የመስራት ልዩ ተልዕኮ ያለው የበጎነት እንቅስቃሴ ነው የምናደርገው። ሀገር እንደ ሀገር ዜጎች ካለምንም ወጪ ሀገራቸውን ብቻ ታሳቢ በማድረግ፣ ነገን ታሳቢ በማድረግ ኢትዮጵያዊ ለሆኑ እህትና ወንድሞቻቸው የሚደጋገፉበት፣ የሚቀናጁበት፣ ማህበራዊ ትስስር ወይም social cohesion ን በማጠናከር ህዝቦች ከ state ጋር ያላቸውን ተራክቦ የሚያጠናክር ልዩ የንቅናቄ መርሃ ግብር ነው።
በዚህ ክረምት ላይ 4.3 ሚሊዮን የሚደርሱ አቅም የሌላቸው ተማሪዎች የትምህርት ቁሳቁስ ድጋፍ ይደረግላቸዋል ማለት ነው። ከዚህም በተጨማሪ ደግሞ ከ3.6 ሚሊዮን የማያንሱ ተማሪዎች የክረምት ማጠናከሪያ ትምህርት ይሰጣቸዋል። እንዲሁም ደግሞ ግማሽ ሚሊዮን የሚደርሱ ዜጎች ጎልማሶች እና ኢመደበኛ ትምህርት መርሃ ግብር ተካፋይ ይሆናሉ ማለት ነው። ይህን ስንመለከት የትምህርት ዘርፉ ተጠቃሚም ነው በዚህ ሂደት ውስጥ፣ ምክንያቱም የትምህርትን ተደራሽነት ሽፋን ያሳድጋል።
ለመጪው የ2017 ትምህርት ዘመን 41 ትምህርት ቤቶች የትምህርት ፖሊሲውን ባለመጠበቅና ደረጃውን ባለማሟላታቸው ፈቃዳቸው መሰረዙን የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ ለ2017 ዓ.ም የትምህርት ዘመን ተማሪዎችን መዝግበው ትምህርት የሚሰጡና የማይሰጡ ትምህርት ተቋማትን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። በ2017 ዓ.ም የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶች 1332 የማስተማር ፈቃድ የተሰጣቸው ሲሆን 41 ትምህርት ቤቶች በራሳቸው ጊዜ መቀጠል ስላልቻሉ ፈቃዳቸው መሰረዙን የባለስልጣኑ ዋና ስራ አስኪያጅ ዳኘው ገብሩ ተናግረዋል።
በዚህ ዓመት 802 የሚሆኑ የግል ትምህርት ቤቶች እውቅናቸው እንዲታደስ ያዛል። ከነዚህ መካከል 695ቱ እስካሁን ድረስ የእውቅና እድሳት ፍተሻ ተደርጎ ታይተዋል። 575ቱ ብቁ ሆነዋል ማለት ነው። 150 ትምህርት ቤት የሚሆኑት ገና ጉዳያቸው ታይቶ ወደፊት የሚቀጥሉና የማይቀጥሉ መሆናቸውን ወደፊት መግለጫ እንሰጥበታለን ማለት ነው። 43 ትምህርት ቤቶች በዚህ ዓመት በራሳቸው ፍቃድ ዘግተዋል። እንዳይሰሩ በ2017 እንዳይሰሩ የተደረጉ 35 ቅድመ አንደኛና አንደኛ እንዲሁም 4 እና 5 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች በሚቀጥለው 2017 ትምህርት እንዳይሰጡ እገዳ ተጥሎባቸዋል። ፍቃዳቸው ተነስቷል ማለት ነው።
በቀጣዩ ትምህርት ዘመን እገዳ የተጣለባቸው ትምህርት ተቋማት በለሚ ኩራ፣ በአቃቂ ቃሊቲ፣ በንፋስ ስልክ ላፍቶና በሌሎችም ክፍለ ከተሞች እንደሚገኙ ዋና ስራ አስኪያጁ አብራርተዋል።
ለሚኩራ የሚገኘው ፊውቸር ሆፕ አንደኛ ደረጃ ትምህርት ቤት በተመሳሳይ ትምህርት አይሰጥም። ንፋስ ስልክ የሚገኙት መቅረዝ፣ ንፋስ ስልክ የሚገኘው ማብስ፣ ንፋስ ስልክ የሚገኘው ፍኖተ ሎዛ፣ ንፋስ ስልክ የሚገኘው አይጎዳን ትምህርት ቤት፣ ንፋስ ስልክ የሚገኘው ሁሉ ዓለም ትምህርት ቤት በተመሳሳይ በሚቀጥለው 2017 ዓ.ም ትምህርት መስጠት አይችሉም። የካ የሚገኙት ዩኒቨርሳል ትምህርት ቤት፣ የካ የሚገኘው አፕል ትምህርት ቤት በተመሳሳይ በሚቀጥለው 2017 ዓ.ም ትምህርት መስጠት አይችሉም። ልደታ የሚገኘው አብነት አንደኛና መካከለኛ ደረጃ ትምህርት ቤት በተመሳሳይ ትምህርት መስጠት አይችልም።
ሙሉ እገዳ የተደረገባቸውን ቀሪ የትምህርት ተቋማቱን ዝርዝር በማህበራዊ ትስስር ገጻችን መመልከት ይቻላል ብሏል ባለስልጣኑ። መስፈርቱን ባለማሟላታቸው በተዘጉ ትምህርት ቤቶች ሲማሩ የነበሩ ተማሪዎች በአቅራቢያቸው በሚገኙ የግልና የመንግስት ትምህርት ቤቶች ያለምንም ዋጋ ጭማሪና መሰል ልዩነቶች ምርጫቸው ተጠብቆ ትምህርታቸውን እንዲከታተሉ እንደሚደረግም ተገልጿል። ዘገባው የሪፖርተራችን መሀሪ አለሙ ነው።
በራሳቸው የሰሩት እኩይ ተግባር ህዝቡ አንቅሮ ተፋቸው።
ህዝቡ ድሮም ችግር አልነበረበትም። ህዝቡ ቅያሜ የለውም። ህዝቡ ጥል የለውም።
በዚሁ እየተወሰደ ባለው እርምጃም የሚማረኩ ኃይሎች አሉ። በምን አይነት ሁኔታ ላይ ነው የሚገኙት?
መቋቋም አልቻለም። የጸጥታ ኃይሎቻችን በገቡበት ገብቶ እርምጃ ወስዶባቸዋል።
ወለጋ ማለት አሁን ፍጹም ሰላም ያለበት።
በፊትም ቢሆን እንደሚወራው አይደለም። አንዳንዴ ከእውነታውና ከድርጊቱ በላይ ወሬው ይበዛል።
በአጀንዳነት ወደምናየው ጉዳይ እናመራለን። በኦሮሚያ ክልል የተለያዩ አካባቢዎች የነበረው ሰላምና የጸጥታ ችግር በጸጥታ ኃይሉና በህብረተሰቡ ተሳትፎ ከጊዜ ወደ ጊዜ እየተሻሻለ መምጣቱን የክልሉ ምክትል ርዕሰ መስተዳድር አወሉ አብዲ ገለጹ። ከኢቲቪ ጋር ቆይታ ያደረጉት ምክትል ርዕሰ መስተዳድሩ በተለያዩ መንገዶች የሚነዙ አሉባልታዎች መሬት ላይ ያለውን እውነታን የማይወክሉ እንደሆነም ተናግረዋል። ሰለሞን ከበደ ተጨማሪ አለው።
በኦሮሚያ ክልል ባለፉት ጥቂት ዓመታት እዚህም እዚያም የሚፈጠሩ የሰላም መደፍረሶች ህዝቡን ለስጋት፣ ለሞትና ለተለያዩ እንግልቶች እንደዳረጉት ይገለጻል። ለዚህም ደግሞ በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የሸኔ ታጣቂዎች በየአካባቢው የሚያደርሱት ጉዳት በዋናነት የሚጠቀስ እንደሆነም በተደጋጋሚ የሚነሳ ጉዳይ ነው። ከኢቲቪ ጋር ቆይታ ያደረጉት የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ህዝቡ በሰላም እጦቱ መጎዳቱን ይገልጻሉ።
ያው እንደምናውቀው የጸጥታ የጸረ ሰላም ኃይሎቹ በህዝቡ ላይ ከፍተኛ ጉዳት አድርሷል። አንዳንድ ቦታ አፈናቅሏል፣ ገሏል፣ ዘርፏልም፣ አስሯልም፣ ከልማቱም እንዲስተጓጎል ያደረጉበት ሁኔታም አለ። ስለዚህ ምንድነው መንግስት በምርጫም ቃል የገባው አንደኛ ሰላም፣ ልማት፣ ፍትህ ማረጋገጥ፣ እነዚህ ስራዎች እንደ ክልሉ መንግስት ከፍተኛ ትኩረት ተሰጥቶ እየተሰሩ ያሉበት ሁኔታ አለ።
ለሰላም ዋነኛው ባለቤት ህዝቡ ነው የሚሉት ምክትል ርዕሰ መስተዳድሩ ህዝቡ ይህን ተረድቶ ከጸጥታ ኃይሉ ጋር በቅንጅት እየሰራ መሆኑንም አንስተዋል።
በክልልም ላይ የሚንቀሳቀሱ ጸረ ሰላም ኃይሎች አሉ። የህዝቡን ሰላምና ጸጥታ የሚያውኩ አሉ። ይህንን ብቻውን የጸጥታ ኃይሉ ሊወጣው የሚችል ጉዳይ አይደለም። ይሄ ቅንጅት ይፈልጋል። የፖለቲካ አመራሩ ቅንጅት ይፈልጋል። የህዝብ ቅንጅት ይፈልጋል። የጸጥታ ኃይል ቅንጅት ይፈልጋል። ከዚህ ጋር በመቀናጀት በመረጃ፣ በትጥቅ፣ በሲንቅ ከዚህ የተደራጀ የጸጥታ ኃይል ጋር በመሆን ህዝባችን የራሱን ጸጥታ ከመጠበቅ አንጻር ትልቅ ዋጋ የከፈለበትና እየከፈለም ያለበት ሁኔታ አለ።
በተለያዩ መንገዶች የሚሰራጩ መረጃዎች ካለው ነባራዊ ሀቅ ጋር የማይገናኙ እንደሆነም ተገልጿል። በቅንጅት እየተወሰደ በሚገኘው እርምጃ ለውጦች እየታዩ መሆኑንም ምክትል ርዕሰ መስተዳደሩ ይገልጻሉ።
በውስጥም በውጭም ያሉ ጠላቶቻችን ግን ምንም ማድረግ ስላልቻሉ በህዝባችን የነቃ ተሳትፎ ሰፊ ርብርብ ህዝባችን በማድረጉ ሊሳካ አልቻለም፣ ከሽፏል። ይህም በመክሸፉ በተነጻጻሪ የተሻለ ሰላም በክልል ላይ እንዲኖር ብሎም ለሀገር ከዚህም አልፎ ማለት ነው እንዲኖር አድርጓል። መንግስት ደግሞ ይህንን የማስተባበር፣ የማምራት፣ የመከታተል፣ አስፈላጊ ሆኖ ሲገኝ እርምጃ የመውሰድና የማረም ስራዎችን በመስራቱ እውነት ለመናገር በአሁኑ ሰዓት የተሻለ፣ በፊትም ቢሆን እንደሚወራው አይደለም። አንዳንዴ ከእውነታውና ከድርጊቱ በላይ ወሬው ይበዛል። በዛ ልክ አይደለም። ነገር ግን ያም ቢሆን አሁን በህዝብና በመንግስት በጋራ በተቀናጀ ጥረት የተሰሩ ስራዎች ውጤት በመምጣታቸው እነዚህ ኃይሎችም ላይ ከፍተኛ የሆነ እርምጃ በመወሰዱ አሁን አንጻራዊ ሰላም በክልሉ ላይ እንዲሰፍን ተደርጓል።
ክልሉ ከፍተኛ የመልማት አቅም ያለው መሆኑንም ያነሱት ምክትል ርዕሰ መስተዳድሩ የክልሉ መንግስት አስተማማኝ ሰላምን በማረጋገጥ ነዋሪዎች የራሳቸውንና የሀገራቸውን የኢኮኖሚ አቅም እንዲያሻሽሉ ይሰራልም ነው ያሉት።
በጉጂ ዞን በዘንድሮ የአረንጓዴ አሻራ መርሃ ግብር 109 ሚሊዮን ችግኞችን ለመትከል መታቀዱ ተገለጸ። የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ በዞኑ ኡርጋ ወረዳ የዘንድሮ ችግኝ ተከላ ስራውን አስጀምረዋል። ህብረተሰቡ ችግኝ የመትከል ባህሉ የተሻሻለና ከዘርፉ ተጠቃሚ የሆነ መምጣቱን የጉጂ ዞን ዋና አስተዳዳሪ ነጋሽ ብላላ ተናግረዋል።
በአጠቃላይ በዞናችን በዘንድሮ ክረምት 109 ሚሊዮን ችግኝ ለመትከል በመርሃ ግብሩ አዘጋጅተናል። ስራውን ጀምረናል። ህዝቡን በነቂስ ወጥቶ ጉድጓድ በመቆፈር ችግኙ በመትከል የተሳተፈበት ይገኛል። ጥቅሙ አውቀዋል፣ ባለቤት ሆነዋል። ከበፊት በተሻለ መልኩ ጥቅሙ ስላወቀ ወጣቶች፣ ህዝቦች አጠቃላይ ያለው እንቅስቃሴ በጣም ጥሩ ነው። እንደሚታዩት ነው። የጥቅሙ ባለቤት ስለሆነ ከበፊቱ ራሱ በራሱ አቅዶ ቦታው ለይቶ ጉድጓድ አዘጋጅቶ የተከለ ይገኛል። ምክንያቱም የጥቅሙ ባለቤት ስለሆነ ህዝባችን ከዚህ በፊት ከነበረው በጣም በተሻለ መልኩ በተለይ ዘንድሮ በጣም በጥሩ ንቅናቄ ፈጥሮ እየሰራ ይገኛል።
ከዚህ ቀደም የነበረውን የደን ልማት መልካም ተሞክሮ በማስቀጠል በዘንድሮ የአረንጓዴ አሻራ መርሃ ግብር ላይ በንቃት እየተሳተፉ መሆናቸውን የአካባቢ ነዋሪዎች ገልጸዋል።
እዚህ የተገኘሁት አረንጓዴ አሻራ ልማት ላይ ለመሳተፍ ነው። አሻራዬን እያኖርኩ ነው። ህዝቡ ለምደዋል። በጣም እየተሳተፈ ነው። እንደገና ውጤትም ማግኘት ጀምረዋል። የተለያዩ ማህበራት በመደራጀት ውጤት ማግኘት ጀምረዋል። በማር ምርት ላይ ትንንሽ እንስሳዎችን በማርባት ለገበያ በማቅረብ፣ ሳር እየታጨደ ከብቶች በማደለብ ማህበራቶች ተደራጅተው ለብዙ ሰዎች የስራ እድል እየፈጠረ ነው።
ችግኝ ተከላ ጉጂ ሲጀመርም ዛፍ ዝም ብሎ አይቆርጥም፣ ብቆርጥም ይተክላል ማለት ነው። እንደ ሰው ልጅ ነው የሚያንከባክበው። አይረግጥም፣ አይቆርጥም። ሲቆርጥም ሌላ ወክሎ ነው የሚቆርጠው።
በተደጋጋሚ የሚደርስባቸውን ጉዳት ለመቋቋም በተደረገላቸው ድጋፍ ወደ ስንዴ ልማት ስራ መግባታቸውን የምስራቅ ቦረና ዞን አርብቶ አደሮች ገለጹ። መንግስት የአርብቶ አደሩ ማህበረሰብ ህይወት ለመቀየር የጀመራቸውን ስራዎች ውጤት እያስገኙ ነው ተብሏል። መለስ አምዴ ተጨማሪ አለው።
በምስራቅ ቦረና ዞን የምትገኘው የሊበን ወረዳ ከዚህ ቀደም በዞኑ የሚከሰተው ድርቅ ጉዳት ካስከተለባቸው አካባቢዎች መካከል ትጠቀሳለች። ይሄ በተደጋጋሚ የሚከሰተው ድርቅ ደግሞ በከብት እርባታ ለሚሰማራው የአካባቢው ማህበረሰብ ከባድ ፈተና ሆኖ ቆይቷል። ይሄን ችግር በዘላቂነት ለመቋቋም ታዲያ ማህበረሰቡ ከከብት እርባታ ስራ ጎን ለጎን በግብርና ላይ እንዲሰማራ የተከናወነው ተግባር ውጤት እያስገኘ መጥቷል።
Dur hin beekan namni lafanaa qonnaa waldayaan gurmoofne kilaasteraan lafti kun hektaara 84
ከዚህ በፊት እዚህ እርሻ አይታወቅም። አሁን ግን እዚህ ቦታ ላይ ብቻ 55 አባወራዎች ሆነን 84 ሄክታር መሬት በኩታ ገጠም ስንዴ እያለማን ነው።
bakka sadiitti addaan baanee 28 8n ishii jalqabe.
ይሄ ደግሞ በጋራ ሆነን እንድንሰራና የተሻለ ምርት እንድናገኝ ይረዳናል።
Dur akkuma beekamutti naannoo kana bishaanii fi qonni illee hin jiru. Asii deemanii Baalee bitaa turan.
ከዚህ በፊት እዚህ አካባቢ ውሃም ሆነ እርሻ የለም።
Kanarraa kaasee ilaalanii teekinooloojiin guddatee godinarraa, Oromiyaarraa kaasee, godinarraa kaasee, aanarraa kaasee haga ganda gabu'ee ogeessi ijaaramee kilaasteraan ijaaranii akka itti fayyadaman, akka midhaan kun faayidaa kamiif oolan, nyaataafin oolan, gabaafin oolan, waan guddoo.
ሌላው ይቅርና ለምግብ የሚሆን ስንዴ የምንገዛው ከባሌ ዞን ነበር። አሁን ግን መንግስት ባደረገልን እገዛ ወደ ስንዴ ልማት ገብተናል። ይሄ ደግሞ በእጅጉ ኑሯችን እንዲሻሻል ያደርጋል። በቀጣይም የግብርና ግብዓቶችና ሌሎች አስፈላጊ ነገሮች በቀላሉ ከቀረቡልን የተሻለ ነገር መስራት እንችላለን።
ማህበረሰቡ ውሃ በማቆርና የዝናብ ወቅቶችን በመጠቀም የግብርና ልማት ስራ ላይ እንዲሳተፍ መደረጉን የገለጹት የምስራቅ ቦረና ዞን ግብርና ጽሕፈት ቤት ኃላፊ መስቀሉ ቱሉ፣ ይሄም ከጊዜ ወደ ጊዜ መሻሻል እያሳየ መጥቷል ብለዋል።
ዘንድሮ በበልግ የታረሰው መሬት 141,002 ሄክታር ነው። ከዚህ በፊት ቦረና በድርቅ ነው የሚታወቀው። ዘንድሮ ግን የተገኘውን ዝናብ ተጠቅመን specially ምርትና ምርታማነትን ለመጨመር ብዙ ብዙ የተጠቀምነው ነገሮች አሉ። ለምሳሌ ማዳበሪያ፣ ምርጥ ዘር እና ትራክተር ተጠቅመን ጥሩ እህል እናገኛለን ብለን ነው ያሰብነው።
የቦረና ማህበረሰብ አብዛኛው አርብቶ አደር እንደመሆኑ መጠን ከዚህ ቀደም በዚህ አካባቢ ላይ ስንዴን ጨምሮ የተለያዩ ሰብሎችን ማልማት አልተለመደም ነበር። ይሁን እንጂ ባለፈው ዓመት በዚህ አካባቢ ያጋጠመውን ድርቅ ተከትሎ ህብረተሰቡ ከከብት እርባታ ጎን ለጎን በዚህ መልኩ የግብርና ስራን በስፋት እንዲያከናውን ጥረት እየተደረገም ይገኛል። መንግስት የአርብቶ አደሩን ማህበረሰብ ኑሮ ለማሻሻል እቅድ አዘጋጅቶ ወደ ስራ መግባቱን የገለጹት የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ፣ በተለይም ከዚህ ቀደም በድርቅና በጸጥታ ምክንያት ጉዳት የደረሰባቸው ዞኖች ላይ የተሰራው ስራ የሚበረታታ ነው ብለዋል።
ጉጂ አካባቢ ላይ፣ ቦረና ላይ፣ በተለይም ደግሞ ምስራቅ ቦረና አካባቢና ጉጂ፣ ምዕራብ ጉጂ አካባቢ ላይ የሰላም ችግር ያለበት አካባቢ ነው ተብሎ የሚገመት ቦታም ስለሆነ እዚህ አካባቢ ላይ ህዝቡ ምን ደረጃ ላይ ነው ያለው የምለውንም ነገር ለማየት እናንተም እንዳያችሁት ህዝቡ በሰላማዊ እንቅስቃሴ ስራውን እያከናወነ፣ የግብርናውን ስራ እያከናወነ ያለበት ሁኔታ፣ ከዛም በላይ ትልልቅ ክላስተሮች ተፈጥሮ እየተሰራባቸውና ሌሎች ቦታዎች ላይም እንኳን ተሞክሮ ሊሆን የሚችለው ስራ እዚህ አካባቢ ላይ እየተሰራ እንዳለ ማየት ችለናል ማለት ነው። ሁሌም አርሶ አደሮቻችን፣ አርብቶ አደሮቻችን ልማት ላይ ናቸው። ትልልቅ ክላስተሮችን ፈጥሮ እየሰሩ ነው። ከዚህ በኋላ የቴክኖሎጂ አቅርቦትና የማዳበሪያ የምርጥ ዘር አቅርቦቶቻችንን በስፋት ወደዚህ ማድረግ እንዳለብን ደግሞ ለእኛም እንደ assignment ወስደን እየሰራንበት ያለውና መስራትም ያለብን ነገሮች አሉ። Agro processing ውስጥ ማስገባት አለብን።
በክልሉ ያለውን አመቺ የእርሻ መሬት ወደ ልማት ለመቀየር መንግስት ለአርብቶ አደሩ ማህበረሰብ አስፈላጊውን ድጋፍ ሁሉ እያደረገ መሆኑን ተናግረዋል።
በኦሮሚያ ክልል ለዘንድሮ አረንጓዴ አሻራ መርሃ ግብር 5.5 ቢሊዮን ችግኝ መዘጋጀቱን የክልሉ ግብርና ቢሮ አስታወቀ። በተለያዩ የወለጋ ዞኖችም ለምግብና ለተለያዩ ጥቅሞች የሚውሉ ችግኞች መዘጋጀታቸውና ለበርካታ ዜጎችም የስራ ዕድል መፈጠሩ ተገልጿል። ሀምራዊት ብርሃኑ ተጨማሪ አላት።
በዘንድሮ የአረንጓዴ አሻራ መርሃ ግብር እንደ ሀገር ለመትከል የተያዘውን እቅድ ለማሳካት በተለያዩ የወለጋ ዞኖች ችግኞች ተዘጋጅተዋል። በቄለምና በምስራቅ ወለጋ ዞኖች ባሉ የችግኝ ጣቢያዎች ችግኞችን እየተንከባከቡ የሚገኙ ዜጎች ችግኞቹ ለተከላ ዝግጁ መሆናቸውን ይናገራሉ።
ከመስከረም እስካሁን ካለንበት ጊዜ ጀምሮ እየተንከባከብን ያለ ነው። መስከረም፣ ጥቅምት ምናምን የአፈር ዝግጅት እንጀምራለን። ከታህሳስ ምናምን ጀምሮ እስከ ጥር ጥቅጣቆውን እንጀምራለን። እስካሁን ድረስ በስራ በእንክብካቤው ላይ ነው ያለ ነው። ይተከላል አሁን ሰሞኑ።
Mi'a isaa barbaachisu gosa hundumaa.
ለችግኞቹ የሚያስፈልጉትን ሁሉ እያደረግን አሁን ለተከላ አብቅተናል። ውሃ እናጠጣለን፣ አረምም ማረም ሲያስፈልግ እናርማለን። አሁን ችግኞቹ ጥሩ አቋም ላይ ነው ያሉት። ለእኛም የስራ ዕድል ፈጥሮልናል።
ለተከላ የተዘጋጁ ችግኞች ለምግብነት፣ ለአፈር ጥበቃና ለሌሎች ጥቅም የሚውሉ መዘጋጀታቸውንና ለበርካታ ዜጎች የስራ ዕድል መፍጠራቸውን የየዞኖቹ አስተዳዳሪዎች ተናግረዋል።
በአረንጓዴ አሻራ መርሃ ግብር ለምግብነት የሚያገለግሉ multipurpose የሆኑት እና አቮካዶ፣ ማንጎ፣ ፓፓያ፣ አናናስ ሌሎችም ጭምር 50%ቱን nursery site ላይ አዘጋጅተናል። 59 ሺህ ሄክታር መሬት አዘጋጅተናል። በዛው ልክ ጉድጓዱንም ቆፍሬናል። የቀሩትንም ደግሞ ዘንድሮ በዚህ ሳምንት አጠናቅቀን ለዝግጅቱ ለመርሃ ግብሩ እናዘጋጃለን።
ለደን ልማትም የሚሆኑ፣ ለአፈርና ውሃ ጥበቃም የሚሆኑ፣ ለአትክልትና ፍራፍሬም ሊያገለግሉ የሚችሉ multi purpose የሆኑ ችግኞችን እያዘጋጀን ነው ማለት ነው። ከሰኔ ወር መጀመሪያ ጀምሬ ነው ወደ ተከላ የምንገባው። አምና የተከልናቸው ችግኞችም በጥሩ ደረጃ ላይ ያሉበት ሁኔታ ነው ያለው። የዘንድሮም ለማሳካት ሙሉ ዝግጅት መጠናቀቁን ይገልጻለሁ።
የኦሮሚያ ክልል ግብርና ቢሮ ኃላፊ ጌቱ ገመቹ በክልሉ በዘንድሮው የአረንጓዴ አሻራ መርሃ ግብር ለምግብነት የሚውሉ ተክሎች ላይ በትኩረት እየተሰራ ነው ብለዋል።
1.2 ሚሊዮን ሄክታር ላይ እንተክላለን ብለን ነው አስበን እየተንቀሳቀስን ያለ ነው። እስካሁን ድረስ ከ680 ሺህ ሄክታር በላይ በ polygon ኑ ታስሮለት በ GPS GIS ተወስዶ የት ምን መተከል እንዳለበት ተለይቶ ያለበት ሁኔታ ነው ያለው ማለት ነው።
በቀጣይ ቀናት የሚኖረውን የአየር ሁኔታ ዘገባ ደግሞ ከሳምራዊት ተከታትለን እንመለስ።
አመሰግናለሁ። በዛሬው ላይ የነበረውን የአየር ሁኔታ ስንመለከት በሰሜን ምስራቅ፣ በምዕራብ አጋማሽ፣ በደቡብና በመካከለኛ የሀገራችን አካባቢዎች ላይ ተስፋፋና ጠንካራ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ጅማ፣ ጎንደርና ደብረ ማርቆስ ዝናብ ተመዝግቧል። በነገው ዕለትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች በምዕራብ አጋማሽ፣ በመካከለኛና በደቡብ የሀገራችን አካባቢዎች ላይ የተስፋፋና ጠንካራ የደመና ሽፋንና ክምችት ይኖራቸዋል። ከዚሁም ጋር ተያይዞ በሁሉም የትግራይ ክልል ዞኖች፣ በምዕራብና መካከለኛው አማራ፣ በምዕራብ መካከለኛና ደቡብ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያና በሲዳማ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በማዕከላዊ ትግራይ፣ በምዕራብና ማዕከላዊ ጎንደር እንደዚሁም በምዕራብ ሸዋ በጥቂት ስፍራዎቻቸው ላይ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። ስለሆነም ተመልካቾቻችን የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተለያየ መጠን ዝናብ እየተስተዋለ በመሆኑ ማህበረሰቡ እንደዚሁ የሚመለከተው አካል ከወዲሁ እርጥበቱ እንዲጠቀምበት ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ይጠቁማል። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በነቀምቴ፣ ጅማ፣ ደብረ ማርቆስና ባህር ዳር ዝናባማ፣ በጋምቤላና አዳማ ቀላል ዝናብ እንደዚሁም በላሊበላ፣ ድሬዳዋ፣ ጎዴና ሞያሌ ደመናማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
በመጨረሻም የውጭ ዜና። ቻይና ከአውስትራሊያ ጋር ያላትን ግንኙነት ለማሻሻል እየሰራች መሆኗን አስታወቀች። የቻይናው ጠቅላይ ሚኒስትር ሊ ኪያንግ በአውስትራሊያ ጉብኝት እያደረጉ ይገኛሉ። ጉብኝቱ የተደረገው ከበርካታ ዓመታት የአገሪቱ ዲፕሎማሲያዊ ውጥረት በኋላ ነው። ባለፉት 7 ዓመታት የቻይና ከፍተኛ ባለስልጣን ወደ አውስትራሊያ ሲያመሩ የአሁኑ ለመጀመሪያ ጊዜ ነው። የቻይናው ጠቅላይ ሚኒስትር ከአውስትራሊያ አቻቸው አንቶኒ አልባኔስ ጋር በንግድ፣ ዲፕሎማሲያዊ ግንኙነት፣ የአየር ጸባይ ለውጥን ጨምሮ በተለያዩ ጉዳዮች ላይ መክረዋል። ጉብኝቱ ቻይና በደቡብ ፓሲፊክ የጸጥታና ኢኮኖሚያዊ ትብብሯን ለማሳደግ እያደረገች ያለው ጥረት ማሳያ ነው ተብሏል። ዘገባው የቢቢሲ ነው። ከኢትዮጵያ ቴሌቪዥን ኢቲቪ 57 አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም ደሩ።